Jesus. This is the power of Jesus.
ኢየሱስ፣ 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 ሃሌሉያ!
የእግዚአብሔር ክብር ያለው ይህ ሰው ከዚህ በኋላ ሌላ ሰው ይሆናል። አረ አቁም please ከቻላችሁ ሪካቱራ ባሲያ አይኖቹ ላይ እሳት ይህ ሰው አይኑን መክፈት አይችልም። ዕውር ነው የሚሆነው። አይኑ ላይ ክብር ያለ አጋንንቶቹን በእይታ ያወጣል። በኢየሱስም ሳይል እሱ ካያ ክብር ይወጣል። Jesus, Jesus. ተራሮች መሸከም የማይችሉት ክብር፣ የሲናን ተራራ እንደ ቅቤ ያቀለጠ ክብር በዚህ ልጅ ላይ ይሄ ክብር አረፈ። ጉባኤ ውስጥ አንዳንዶቹ ላይ ይሄ ክብር አረፈ፣ አረፈ፣ አረፈ። ነገር ይህ ሰው ከተናገረ ተራሮች ይሰማሉ። ይህ ሰው ከተነበየ ተራሮች ይንቀጠቀጡለታል። ይህ ሰው ካየ አይኑ ብቻ አይቶ አጋንንት ይጮኻል። ከአይኑ ኃይል ይወጣል። ለሌሎች ከአፍ አይደለም፣ ለእሱ ከአፍም ከአይኑ ኃይል ይወጣል። ይኸውላችሁ ለዚህ ምልክቱን ተመልከቱ። አይኑ ማየት አይችልም። የጌታ እሳት ተመልከቱ። እንዲያይ እስከማዝዝ ድረስ ከዚህ ከእሳት ኃይል የተነሳ አይኖቹ ማየት አይችልም። እስኪ ቆም። ክብር እኮ ነው። እግዚአብሔር እንደዚህ ይላል፣ ከዚህ ቀን ጀምሮ ማለት ነው፣ ይሄ ማለት ነው በእኔ ላይ ያለው መንፈስ በ100 እጥፍ ተቀብሏል። ያው እግዚአብሔር ምስክሬ ነው። ይሄ ሰው ከዚህ ምሽት ጀምሮ this is an international prophet። ማንም አልሾመም፣ እኔ በመንፈስ ቅዱስ ሾሜዋል። ከባድ ስራ ይተዋል፣ ለዓለም ትንቢት መናገር ይጀምራል። ማለት ፈልጎ አይደለም፣ በእሱ ላይ የመጣው እሳት ይህንን እንዲያደርግ ያስገድደዋል፣ ያስገድደዋል። የእግዚአብሔር ኃይል ነው። ይህ ሰው አሁን ማየት አይችልም። Because የእግዚአብሔር ኃይል ነው። እንዲያይ ካላዘዝኩ በቀር አያይም። ይህ ማለት በአፋችን ያለው የ word ኡ power ነው። እዚህ ነበረ፣ እውር ነው በፊት አይደለም። የክብሩ ኃይል እኮ ነው። እናንተ በደንብ እይ፣ በደንብ። እኔ ምንም አይደለም። በደንብ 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 አይ ችግር የለም። እሺ፣ ከዚህ ሰዓት ጀምሮ አይኖች ይከፈቱ። አባቶች፣ ልጆች፣ ወጣቶች የእግዚአብሔር ኃይል። ዛሬ የኃይል ምሽት ነው። ዛሬ የኃይል ምሽት ነው። ዛሬ የኃይል ምሽት ነው። እስኪ አንድ ሰው ጮሆ ዛሬ የኃይል ምሽት ነው ይበል። አባቶ እኔ የጸለይኩ አንዳንዶቻችሁ ዘይት ብቻ ሳይሆን ሌላ ነገር በሕይወታችሁ መፈጠር ይጀምራል። እናንተ የማታውቁት ነገር ይሆናል። ያ ሲሆን ወደ እኔ የሮጣችሁ ብትመጡ ደስ ይለኛል። እኔ መጸለይ እፈልጋለሁ። እኔ የምጸልየው ጸሎት በአንቺ ሕይወት ታምራትን ያደርጋል። ታምኛለሽ? ታምኛለሽ? ያድናል፣ ያድናል። ለአንቺ ብቻ አይደለም የሚጸልየው፣ ለእህቶችሽ፣ ለወንድሞች። ጠላት ኢየሱስ ያድናል። ጠላት ዘሮችሽን ሁሉ ተቆጣጥሮ ነው። አንቺ እዚህ በመገኘትሽ ግን ነፃ ይወጣል። ይሄንን የሚያደርገው መንፈስ በደብረ ዘይት በእናትሽ ላይ ያለው መንፈስ ነው። እ? እ?
አዎ።
የት ነው ያለችው?
ደብረ ዘይት።
ደብረ ዘይት። እሺ፣ እናትሽ ጌታን አታውቅም። ይሄ መንፈስ በእሷ ላይ ጆሮ ላይ መጥቶ እንደ ሰው የሚያናግራት spirit ነው ማየው። አንቺም ትዳር እንዳትይዢ እህትሽም ከትዳሯ እንድትፈርስ ነው ያደረገው።
አዎ።
ጌታ አለች።
አዎ።
ትዳሯ ላይ ናት።
አንደኛው አይደለችም፣ ሌሎቹ ናቸው።
የተፈታች አለች።
አዎ።
እቺ ከትዳር የተለያየች ሴት በጣም ስትጨነቅ ራሷን ወይ እንድትገል ፕሮግራም ስታደርግ በመንፈስ አያለሁ። እናንተ ብቻ አብርሃም የሚባል ወንድም አያለሁ።
አዎ።
ማን ነው?
ወንድሜ።
ማን ነው? አብርሃም ነው። አብርሃም የሚባለው ሰው spirit ተቆጣጥሮ አያለሁ።
ልክ ነው።
ተጨንቆ ነው ማየው። እብድ ሆኖ ልብስ ጥሎ ከተማ ውስጥ እንዲዞር ጠላት አብሮ ተቆጣጥሮ ሲያስጨንቀው ያለው ይሄ ከቤት እናት ውስጥ የሚወጣ መንፈስ ነውና እግዚአብሔር ምንጩን አደረግኳል። ዛሬ ለዚህ ቤት መዳን ሆነ። ሃሌሉያ። ከዛሬ ጀምሮ አንድ ዜና ትሰማለህ። Come on, come on. አንድ ዜና ትሰማለህ። ይሄ ሰው እግዚአብሔር ምስክሬ ነው። ቅርብ ጊዜ ማለት ነው ያንተ ጆሮ አንድ የሚያሰድድ ነገር ይሰማል። ና። እግዚአብሔር እንደዚህ አለ፣ ከልጆች መካከል አንድ ለዓለም የሚሆን ሰው ቀባለሁ።
አሜን።
ሴት ናት የምትቀባው።
አሜን። አሜን።
ሶስት ናቸው ልጆች። ስንት ናቸው?
ሶስት።
ሶስት። አንድ ሴት አያ እድሜዋ ልጅ ነው ገና።
ህፃን። 5 ዓመት።
እ?
5 ዓመት።
5 ዓመት። እቺ ልጅ ለዓለም ሁሉ ትሆናለች።
አሜን።
ዴቦ ባዴን ሻኮታ ራማ ሰላም የምትባል ማለት እ?
እህቴ። እህቴ።
ጀጌዛ ጠላት ትልቅ ችግር ውስጥ እንድትቆጣጠር ነው ያደረገው።
እውነት።
ችግር ውስጥ ነው ያስቀመጠው።
እውነት ነው። አዎ።
ትዳሯ ላይ፣ ኑሯ ላይ፣
አዎ፣ እውነት ነው። አዎ፣ እውነት ነው።
ትዳሯ ላይ፣ ትዳሯ ላይ በመንፈስ ያያል።
ትዳሯ ላይ። ትክክል።
ሰላም አሁን ያለችበት ሁኔታ መልካም አይደለም።
እውነት ነው።
እኛ በመንፈስ ወደ ሰላም ሄደን ነፃ እናወጣለን።
አሜን።
ማኬታ ቦራ ዞሎሪ ሻፍራዲያ። አሜን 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 አሜን። ክብር ያለው በአንተ ፊት።
አሜን።
አሜን አሜን።
አሜን።
የሰላምን ትዳር የናዝሬቱ ኢየሱስ ከአንተ የተነሳ ፈወሰ።
አሜን። አሜን።
ባሏና እሷ እንዳይግባቡ እንዲለያዩ ጠላት ደብዳቤ ጽፎ እየሮጠ መጥቶ ለእሷና ለእሱ የፍቺ ደብዳቤ ሊያድል ስል መልአክ መጥቶ
አሜን።
ከጉልበታቸው አምስት ልጆች ይወጣሉ።
አሜን።
ለዓለም የበረከት ሰዎች ይሆናሉ።
አሜን።
እስኪ አንድ ሰው አሜን ይበል። ከዚህ ቀን ጀምሮ በሉ እግዚአብሔር ተአምራትን ያደርጋል፣ ያደርጋል፣ ያደርጋል። ጌታ ሆይ ይህንን ሰው ለዓለም ሁሉ በሚበቃ በረከት እንድትባረክ ጸልያለሁ፣ እንድትባረክ ጸልያለሁ። ይህንን ሰው ጠላት ወደ ማረሚያ ከታለው ብሎ ቁጭ ብሎ ከ2 ወር ወዲህ ሂሳብ ሰርቶ ነው ጨርሶ ወደ እሱ መጥቶ አሁን ሲያስጨንቀው አየሁ በመንፈሴ። የናዝሬቱ ኢየሱስ ደግሞ ባለቀው ሰዓት ጣልቃ ገብቼ አስመልጣለሁ። ልጸልይ አንተ ሰው
አዎ፣ እግዚአብሔር
ይኸውልህ ጠላት አንተ ወደ እስር ቤት፣ ምስቲ ታማ እንድትሞት፣ ልጆች በሜዳ እንዲበተኑ፣ ጎዳና ላይ እንዲያድሩ ሁሉም ነገርን ለማበላሸት ወጥቶ አያለው። በኢየሱስ ስም አይሆንም ብዬ ተነብያለሁ። እሺ፣ ከትልቅ ሰው ጋር ክስ አያለሁ።
አዎ፣ ትልቅ consultant ዶክተር ነው።
ትልቅ ሰው፣ ድርጅት ያለው ሰው መክሰስ ጀምሯል።
አዎ፣ ትላንትና አዎ፣ ትልቅ ሰው ነው።
ከአንተ በእድሜ የሚበልጥ ሰው ነው።
ትላንትና ጠርቶ አናግረውኛል።
አናግረዋል።
አዎ፣ እሱ ሳይሆን ሌላ ወኪሎቹን አናግረውኛል።
ወኪሎች ይኸውልህ ጠላት በብዙ ሺህ ብር ከሷል።
አዎ፣ አዎ፣ አዎ።
ስንት ነው?
መኪና ነበር ማከራየው። መኪና ዛሬ ከ5 ዓመት በፊት መኪና አከራይቻቸው በወቅቱ በነበረኝ document ወስደው ተከራይተው ገንዘብ ከፍለውኛል።
Okay፣
የሌላ ወገን መኪና ነው ማከራየው። የሌላ ወገኖች መኪኖችን ከኔ ጋር አብሮ የተከራዩ መኪኖች ነበሩ። የእነሱን ጭምር ነው የተከፈለው። እኔ በዛም ገንዘብ ላይ ያገኘሁት 60,000 ወይ 70,000 ብር ቢሆን ነው። ስለዚህ እነሱ ያንን ደምሮ ዕዳ ምናምን ብሎ ወደ 800,000 ብር እንከሰናል ብሎ አዎ፣
በ800,000 አንተ ይኸውላችሁ ይሄ ሰው ወደ እስር ቤት፣ ልጆቹ በሜዳ ላይ ተበትኖ፣ ሚስቱ እንድትሞት ጠላት በበሽታ ሲያስጨንቃት ሚስትን ያያል።
አዎ፣ ያማታል።
አሁን የት ነው ያለችው?
አሁን ቤት ነው ያለችው።
ምን እየሰራች ነው?
ዛሬ ቤተ ክርስቲያን ውላ ነው የመጣችው። አሁን ቤት ደግሞ ህብረት ሄዳ ነው።
ህብረት ትዳር
የቤተሰብ ህብረት ሄዳ ነው።
ድንገት በሆነ አደጋ እሷ እንድትሞት፣ አንተ ወደ እስር ቤት እንድትገባ፣ ልጆቻችሁ እንዲበተኑ ነው። ግን እግዚአብሔር እንደዚህ አለ፣ በልጆች መካከል የነገስታቶች አማካሪዎች አሉ። በጎዳና ላይ የሚያድሩ ሳይሆን ነገስታቶች ጋር ቁጭ ብሎ ሀገርን የሚመሩ አሉ። አሜን አሜን። ትልቅ ሀዘን ውስጥ ያለው ልብ አሁን ሀዘኑ ነው ያለው።
አዎ፣ ዛሬ ተኝቼ ነው ያልኩት። አንድ ወንድም ጋብዞኝ ነው የመጣሁትና እሱ ጋብዞኝ ነው የመጣሁት እንጂ ዛሬ ተኝቼ ነው ያልኩት። አሁንም ግቢ መኪና አቁሜ በእግሬ ነው የመጣሁት።
የሆነ ነገር
መንዳትም አልፈለኩም።
አቁመ
አዎ፣ በእግሬ ነው የመጣሁት።
እግዚአብሔር እንደዚህ ብሏል፣ በአንድ ብር እንደተከሰሰ ሰው አትፍራ። በ800,000 ሳይሆን በአንድ ብር እንደተከሰሰ ሰው አትፍራ። የኢትዮጵያ አንድ ብር አትከፍልም። እኔ እግዚአብሔር አለ ጣልቃ ገብቻለሁ፣ አድናለሁ አድናለሁ አለ እግዚአብሔር። ይሄንን ሰው አስመለጠ። እስኪ ጩኹና አሜን በሉ። አምስቱም ልጆች የተባረኩ ይሆናል።
አምስት ልጆች፣ አምስት ልጆች።
እስኪ አንድ ሰው ዘሎ አሜን። እግዚአብሔር ከአምስቱ መካከል አንዱ በበረንዳ አይተኛም። አንዱ ተራ ሰው አይሆንም። አንዱ የሆነ ቀበሌ ውስጥ ስራ አይሰራም። ዓለም አቀፍ የሆኑ የተቀቡና ዓለምን የሚመሩ ነገስታቶች ጋር የሚውሉ ይነሳል። እግዚአብሔር ያንተንና የልጆቹን destiny ቀየርኩ አለ። የሚያምን አሜን በል። እኔ በጉባኤ ውስጥ ለአንዳንድ ሰዎች ጠላት የዘጋው ምንጭ በኃይል ሲወጣ ያለው፣ በኃይል ሲወጣ ያለው። እስኪ አንድ ሰው አሜን ይሆናችሁ። ከዚህ ሰው የሚወጣ እንባ ከዚህ በኋላ እንባ ቆሜ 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 ጄባ ኋለኛው ጋሽ ኋለኛው ይህንን እኔ ለምሰጠው ሰው ትሰጣለህ።
አሜን አሜን።
ይሄ ከልጆች መካከል ለአንድ ሰው ትሰጣለህ። ሳሙኤል የሚባል ሰው ማነው? ጋሹ ቆይ ቆይ ቆይ፣ ማነው ሳሙኤል?
የኔ ልጅ ነው። የኔ ልጅ
ለዓለም ሁሉ ተነሳ። ለሳሙኤል ስል ነብዩ እዩ ምን አለ? ይሄ ልጅ ከትንሽ ዓመታቶቹ በኋላ ወደ እንግሊዝ፣ ወደ አሜሪካ፣ ወደ አውሮፓ ይሮጣል። ይማራል ይማራል።
ጨርሷል።
ጨርሷል።
ሁለተኛ ዲግሪ ይዞ ስራ ላይ ነው።
ስራ ላይ ነው።
አዎ አዎ አዎ።
ስራ ላይ ነው። ስራ ላይ ነው። ሁለት ዲግሪውን ቁጭ አድርጎ ከ10 ዲግሪ የሚበልጠውን ያገለግላል።
እግዚአብሔር የነርቭ በሽታ ከላዩ ወሰደ። እሺ፣ እኔን ይከተሉ እስኪ ዝም ብሎ ይራመድ። እንደገና እግዚአብሔር ኦፕራሲዮን አትደረግም፣ እኔ አልፈቅድም ብሏል። በእጄ ውስጥ ገብታል። ከጠላት እጅ በእጄ ውስጥ ገብታል። አስመለጥኩ አለ። በለቅሶና በሐዘን ያንተ ዘመን አያልቅም። ወደ ቤት ከባድ ደስታ ገብቷል። መሄድ ይችላል።
ጠላት ቤትሽን በትኖ ያለው ይሰበሰቡ
ይሰባሰቡ።
ተበትኖ ነው ያሉት።
አዎ።
ልጆችሽ ናቸው።
አዎ።
እሺ፣ እግዚአብሔርን እንዲያገለግሉ ተነስቶ ነገር ግን ጠላት ማረካቸው።
አዎ።
አገልጋይ ነበሩ።
እቺ እስላም ሆነች፣ አገልጋይ ነበሩ።
እቺ እስላም ሆነች።
አዎ። አዎ።
ታገለግል ነበር።
አዎ። አንደኛ choir ነበረች ቃለ ሕይወት።
Choir የነበረች ሙስሊም ሆነች።
ሆነች።
እሺ፣ አንድ የሞተ በረከት የሚባል ሰው ማን ነው?
በረከት የኔ ልጅ ነው።
Prophesy። ኦ ምን ሆኗል? ናይ ናይ ናይ፣ ቆይ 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 ቆይ፣ ናይ ናይ ናይ፣ ምን ሆኗል በረከት?
በረከት 14 ዓመት አባብሎ ጦር ሜዳ ላኩት ጓደኞቹ።
እሺ፣ አሁን አለ የለም?
የለም።
ሞቷል።
እዛ ቦታ ላይ ነው ሞቶ እንደሄደ ሞተ።
ኢየሱስ ስሙ ከስሞች ሁሉ ይበልጣል።
እነዚህ ደግሞ በሜዳ እንዲበተኑ ጠላት አድርጓል። ይሄ እንዲሆን ይኸውልሽ
ነገር የለም። ሁሉም ነገር የለም። በቃ።
ተመልከቺ፣ እነዚህ እንዲበተኑ ያደረገ ፒያሳ አካባቢ እርኩስ መንፈስ ያለበት አንቺ ሰፈራ ያለው ሰፈርሽ የት ነው?
አለ እዛ ፒያሳ ነው።
Prophesy።
በኢየሱስ ጌታ ፒያሳ አካባቢ በቤቷ በስተቀኝ በኩል አንድ እርኩስ መንፈስ ያለበት ጫት የሚቃምበት ቀኝ በኩል እዛው ጎን ላይ ከዛ ቤት የወጣ የአንቺ ልጆች ሁሉ እንዲበተኑ አድርጓል።
አለ። ጎን ላይ ነው።
ያ ቤት በቅርብ ቀን ከዛሬ ጀምሮ ይዘጋል። ኢየሱስ ያድናል።
ሼባራማሶታ
ጠላት የማረከውን ይመልሳል። የወሰደውን ይመልሳል። የወሰደውን ይመልሳል።
ተነሽ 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 ተነሽ፣ ልተንብይ በክርስቶስ ኢየሱስ ተነሽ።
ይኸውልሽ እናቴ፣ የአንቺ ልጆች ተወስዶ አንቺን ረሃብ እንድትመች ጠላት አድርጓል።
200,000 ብር እጄ ላይ በድር ብሎ ወስዶ በብር አስጠቅሞ አሁን 10,000 ብር በላይ ዕዳ ሆኜ ነው ያለሁት ከዛ ቤት ላይ።
እሺ ከነዚህ ልጆች ከአንቺ ጋር ያሉ የሉ?
ሁሉም ውጪ ነው የሚውሉት።
በረንዳ ላይ የሚያድር ልጅ አለ?
አለ፣ ይሄ ነው ይሄ ነው።
Prophesy ማለት ይሄ ልጅ የት ነው ያለው? ይሄ ልጅ ዝም ብሎ ውጭ ይተኛል።
ባቡ ዝም ብሎ
በጌታ በኢየሱስ ስም የተሰበረ ይሆን።
እግዚአብሔር እንደዚህ አለ። አራቱም ልጆችሽ ወደ አንቺ ይሰበሰባሉ። አንድ በአንድ ይሰበሰባሉ። ተበትኖ ካሉበት ይሰበሰባሉ። በቅርብ ቀን ይሄ ልጅ በመንገድ እየዞረ ከሚያድርበት ወደ አንቺ ይመጣል። የተረጋጋና የተባረከ ኑሮ ትኖሪያለሽ። የለቅሶ ዘመን አበቃ። የለቅሶ ዘመን አበቃ። የካሳ ዘመን ፈጠነ። የካሳ ዘመን ፈጠነ። የመውረስ ዘመን ፈጠነ። በዓለም ዙሪያ ተቀምጣችሁ የምታለቅሱ ጠላት የሚያስጨንቃችሁ ቤተሰቦች ከዚህ ቀን ጀምሮ የእናንተ ነገር ተለወጠ። በኢየሱስም ተለወጠ። የተበተነባችሁ ነገር ተሰበሰበ። የበሽታ ኃይል ከላያችሁ ተነሳ። አሜን፣ ተነሳ።
ይሄ ቤትሽ ጎን ላይ ያለው
ድግምት መንፈስ የሚሰራበት፣ እየጮኸ የሚያድር ቤት፣ ዘፈን የሚጮህበት፣ ሰዎች የሚቅሙበት ፒያሳ ላይ
አዎ አለ፣ ጎኔ ላይ ነው። ልክ ነው። አዎ አዎ አለ።
አለ።
አዎ
አባቴ እንደዚህ ብሏል። ከዛሬ ጀምሮ ከሰፈርሽ ይጠፋል እያለ ዝም ይላል።
ይችላል።
እዛ ቤት የተሰራ ነገር ነው። ልጆችሽ ቃሚ እንዲሆኑ፣ በረንዳ ላይ እንዲያድሩ፣ እቺ ሴቷም ልጅ ሙስሊም እንድትሆን ያደረገ።
እነሱ ቤት ነው የሚገቡት። ሮጦ እነሱ ቤት ነው የሚገቡት። እኔ ጋር አይገቡም። ሰርቼ ስሰጥ አይበሉም።
እነሱ ቤት ነው የሚገቡት።
እነሱ ቤት ነው የሚገቡት።
እዛ ቤት
አዎ እዚህ ስላማ መጣ እነሱ ቤት ነው የምታድረው። እኔም ግን ሞኝ ነኝ፣ ወልጄ ሞኝ ሆኜ ነው ያለሁት።
Look፣ እዛ ቤት በእነዚህ ሰዎች ላይ የተሰራ መንፈስ ነው እዛ ቤት እንዲገቡ ያደረገው። ይሄ መንፈስ እዛ ቤት ነው ልጆቿ እንዲበተን ያደረገ፣ በረንዳ ላይ እንዲያድሩ ያደረገ፣ ሙስሊምም እንድትሆን ያደረገ። የናዝሬቱ ኢየሱስ እንደዚህ አለ፣ በልጆችና በአንቺ መካከል ጣልቃ ገብቻለሁ። ሁሉም ልጆችሽ ወደ አንቺ ይመጣሉ። ዘመኑ ከዚህ በኋላ ላንቺ የደስታ ዘመን ይሆናል። ያለቀሰ ይስቃል፣ የወደቀ ይነሳል፣ የሳቱት ሁሉ ይመለሳል። አባት ሆይ ክብር ላንተ ይሆን። ደስ ይበልሽ። በቅርብ ቀን ስለ ልጆችሽ መልካም ዜና ትሰሚያለሽ። እርግማን ከልጆችሽ ተሰበረ። በኢየሱስም በእጅሽ ምርኮ ይመለስ፣ ዕዳ ይከፈላል። እግዚአብሔር የተአምራትን ገንዘብ ያዘጋጃል። እግዚአብሔር ከአንቺ ጋር ይሆን። ያው እግዚአብሔር ምስክሬ ነው። Because እኔ እየነካው ስጸልይ ለአንዳንድ ሰዎች ማምለጥ ሲሆን ስለሚሆን ነው። ሆነ አሜን በሉ። ከአንዳንድ ሰዎች ቤት ሀዘን ይወጣል። እኔ ስጸልይ ያየሁትን ነው የምነግራችሁ። እግዚአብሔር ከአንዳንዶቻችሁ ቤት ሀዘን የሚያወጣ። ጮኸ አንድ ሰው አሜን ይበል። ጀልባሶ ፓራዲያ አሜን፣ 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 አሜን ይሁን አሜን። ናይ ናይ ናይ፣ አንቺ ሴት ናይ ናይ ናይ፣ የእግዚአብሔርን ቃል ባንቺ ህይወት ላውጅ። በጣም የሚገርም ነገር ነው በመንፈሴ የማየው ፕራፊኮል ዶሮ ማሴታ። ስለዚህ ከዛሬ ጀምሮ በክርስቶስ ኢየሱስ ስም ሀዘን ከቤትሽ ይወጣል። እኔ እየጸለይኩ ስሄድ ነው መንፈስ ቅዱስ የተናገረኝ። የማወራው ነገር ቶሎ መልሽ። ኢየሱስ ያድናል። አባቴ ይሰራል በሉ።
አዎ
በአንቺ ቤት በዚህ ሳምንት special ሀዘን አይ
አዎ አዎ
አቦ ኮልባንታ ፕሮዜስ ባልሽ ስራ አቁሟል።
አዎ
ጠላት በጣም እያስጨነቀው ነው።
አዎ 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 አዎ
ሶስት ልጆች አሉሽ። አንድ ሴት፣ ሁለት ወንድ።
አዎ አዎ።
ሻሎም የሚባል ሰው
ሴቷ ናት። ሴቷ።
ያንቺ ልጅ ናት።
አዎ።
ገዛኸኝ
ባለቤቴ ነው።
Okay፣ ልንገርሽ፣ አሁን እንኳን አንቺ በኪስሽ ያለው ብር በጣም ትንሽ ብር ነው፣ 20 ብር።
አዎ አዎ አዎ።
ስራ እንዲያቆም ያደረጉ የሰዎች እጅ አለ። ባልሽ ስራ እንዲያቆም ያደረጉ የሰዎች እጅ ከጀርባ ያለ።
አዎ አዎ።
ቆይ ይሄ ሁሉ እንዳለ ነግረሽኛል እንዴ?
አልነገርኩም።
ይኸውልሽ እግዚአብሔር እንደዚህ ነው ያለው፣ ልጆችሽ የተባረኩ ይሆናል። ኑሮሽ የተባረከ ይሆናል። እግዚአብሔር ሻሎም የምትባለውን ሴት ቀብቻለሁ። የት ነው ያለችው?
ቤት ናት።
ቤት ናት።
አዎ አዎ አዎ።
ሶስት ልጆች አሉ። ቤት ባልሽ ስራ አቁሞ ቁጭ ብሏል።
ቁጭ ብሏል። አዎ።
እንደዚህ ብሎ ለባልሽ ሄደሽ በዚህ ሳምንት ስራ ትይዛለህ። ሰዎች የዘጋሁትን በር እግዚአብሔር ይከፍታል። እግዚአብሔር እንደዚህ ብሎኛል፣ ከቤትሽ ሐዘንን ቆርጫለሁ። ኦ አንድ ሰው አሜን ይበል። የማይችሉትን ደስታ አፈሰስኩ፣ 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 አፈሰስኩ። በኃይል ይስቃሉ። አምጡልኝ please፣ አስተናጋጆች ተንቀሳቀሱልኝ። እዛ አካባቢ ያለው አሁን ቶሎ ቶሎ Jesus ሪካ ቲና ማሶ ራዲያ ማቆም አይችሉም። ወደ መድረክ አምጡልኝ። እዛ ወደ መድረክ እኔ ልጸልይላችሁ። አንድ ኃይል መጥቷል።
የሆነ እርግማን ተሰበረ። የሚገርም እርግማን ብዙ ሰዎች ላይ ይሄ መንፈስ ወድቆ ያለው ወደ እኔ ነይ፣ ልቀቃት። ና ወደ ነይ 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 ወደ እኔ። ለምን ትስቃለህ? እስኪ ወደ ጉባኤ እሱ ልጅ ነው። እናንተ ነው ስቂው እ ለምን ትስቂያለሽ? እሷ በጣም ብዙ ሰዎች አሉ። ነይ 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 ወደ እኔ ነይ። ዝም ብሎ እንዳስቂ ነይ ነይ ወደ እኔ። አንተ ልቀቃት፣ መራመድ ትችላለህ። ና በአንተ ላይ ራሱ ይሄ መንፈስ መጥቷል። አስተናጋጁ ላይ መንፈስ መጥቷል። አስተናጋጁን በያዘውም ላይ ክብር መጥቷል። እግዚአብሔር ምስክር ነው። ሁለታቸውም ላይ የማያቋርጥ እሳት ወድቋል። ዝም ብሎ Please ና፣ ለአንተ ደስታ ልጸልይ። ና ና፣ come on, come on። ከዚህ ቀን ጀምሮ ትስቃለህ። የሐዘን ዘመን አበቃ። የደስታን ዘይት በዚህ ሰው ላይ ጠራው ጠራው። ማቆም አይችልም። ዝም ብሎ ይስቃል። ከሰማይ መጥቷል ይሄ እሳት። እይ ላኩልኝ። ና ና ና ና ና ና። ለምን ትስቃለህ? የምታውቀው ነገር የለም። እስኪ ና ወደ እኔ ና ና። እኔ ልይ እስኪ እኔ ብቻ ሲራመዱ ባስጨነቃችሁ ጉዳይ ላይ ይህንን ፕሮግራም በዓለም ዙሪያ ሆናችሁ የምትከታተሉ ባስጨነቃችሁ ነገር ላይ እየሳቃችሁ ትሮጣላችሁ። በእናንተ ላይ ይሆናል። Receive it, receive it, Jesus። ሃሌሉያ፣ ሃሌሉያ።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በአሜሪካ፣ በአውሮፓ፣ በአፍሪካ፣ በዓለም ዙሪያ እንዲሁም በአገር ውስጥ ሆናችሁ ይህንን ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች፣ የ Christ Army ቤተክርስቲያን ባለራዕይ ነብዩ እባላለሁ። ዛሬ ወደ እናንተ ይዤ የቀረብኩት አንድ ርዕስ አለ። ለ Christ Army Church ቦታ አስፈልጓልና ከዚህ በፊት እያገለገልን የቆየነው ቦታ በክራይ ነበረ። አሁን ግን የራሷ ቦታ ከተለያየ አገር ህዝብ እየመጣ ነውና ያን ህዝብ ለማሳረፍ ቦታ አስፈልጎናል። ቦታው በኢትዮጵያ 4 ሚሊዮን የሚገዛ ስለሆነ ለዚህ የእግዚአብሔርን ቤት ለመስራት ባላችሁ አቅም ላይ ተነስታችሁ ከኛ ጋር እንድትሰሩ እግዚአብሔር እንዲባርካችሁ እጸልይላችኋለሁ። የምትችሉ በአካል በመምጣት፣ የማትችሉ በዚህ በ screen በምታገኙት ስልክ በመደወልና በ screen በምታገኙት account number ላይ ገንዘብ በማስገባት ከኛ ጋር በአጭር ጊዜ ይህንን ቦታ በመግዛት እንድትተባበሩ በጌታ ፍቅር አሳስባችኋለሁ። እግዚአብሔር ይባርካችኋል። የመባረክ ዓመት ይሆናል። የመውረስ ዓመት ይሆናል። ይህንን ትንቢታዊ ቃል በእናንተ ላይ አውጃለሁ። እግዚአብሔር የተናገረኝን እነግራችኋለሁ። የምትችሉት ኑ ከተለያየ ሀገር። እግዚአብሔር ይባርካችሁ። ነህምያ ለእግዚአብሔር ስራ ተነሳ፣ እግዚአብሔር ለሱ ተነሳለት። ስትነሱ እግዚአብሔር ይነሳል ለእናንተ። እግዚአብሔር ይባርካችሁ። ተአምራት በሕይወታችሁ ይሆናል። በአጭር ጊዜ ውስጥ ከእኛ ጋር ይህንን ቦታ ግዙ። ተባረኩ።